ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ እነሆ ዛሬ በአዲስ ቪዲዮ መጥቼ ያለው ማለት ነው። እንግዲህ ዛሬ ሀይሚ ብሩኬንና ሄሉን ይዤላችሁ መጥቻለሁ ማለት ነው። እንቁዎች ማለት ነው። የምር ሶስታቸውን በጣም ነው በጣም ነው የምወዳቸው ማለት ነው። በቃ ሁሉ ነገራቸው ደስ ይለኛል። ረጋ ያሉ፣ ሰከን ያሉ፣ ደስ የሚሉ፣ በቃ እኔ እንጃ በጣም ነው የምወዳቸው ሶስታቸው ማለት ነው። እና ዛሬ እንግዲህ ሄሉ ሀይሚ ቤት ይመጣሉ ማለት ነው። ማታ ጠብቁን ብለዋል። እንግዲህ ይመቻችሁ። በጣም ነው የምወዳቸው፣ እኔ በጣም አድናቂያቸው ነኝ። ምክንያቱም በቃ ደስ ይላሉ ሁሉ ነገራቸው። ሀይሚና ብሩኬም የሚሰሩት ስራ በቃ ደስ የሚል ስራ ነው። ያኔ በቃ ፍቅረኛሞችም አይደለንም ብለው እውነታውን ተናግረው ነው የሚሰሩት። እንደ ጓደኛ ሆነው ነው የሚሰሩት እና በጣም ደስ የሚሉኝ ጥንዶች ናቸው። ጥንዶች ሳይሆኑ ጓደኛሞች ናቸው ማለት ነው። እና ሄሉም ደግሞ በጣም ነው የምወዳት። ሄሉ በጣም ረጋ ያለች ልጅ ታስታውቃለች። ሰው አክባሪ ሰው እንዲሁ ስነ ምግባሩ አንዳንድ ሰው እንዲሁ አይታችሁ መገመት ትችላላችሁ። አንዳንድ ሰው ማለት ነው ከፊቱ አይታችሁ መገመት ትችላላችሁ ማለት ነው። ስለዚህ ሄሉ ታስታውቃለች። ሰው የምታከብር፣ ረጋ ያለች፣ ደስ የምትል ልጅ ናትና እንግዲህ እሷም ከማርክ ጋር በምሰራበት ጊዜ በጣም ደስ የሚሉ ነበረ። ያው ነገሩ መጀመሪያ እውነት ነበር ይሁን ውሸት ይሁን የምናውቀው ነገር የለም። ያው አንዳንድ ወሬ ውሸት ነበር መጀመሪያም ፍቅረኛሞች አልነበሩም የሚል ነገር አለ። የምናውቀው ነገር የለም። እኛ ግን አብረው በሚሰሩበት ሰዓት በጣም ደስ የሚሉ ጥንዶች ነበሩ እና ሀይሚ በጣም ደስ የምትል ረጋ ያለች ሰከን ያለች ልጅ ናት ማለት ነው። አሁን ደግሞ እንግዲህ ከነ ሄሉ ከነ ብሩኬ ጋር ልሰራ ይሁን ወደ አዲስ አበባ የመጣች ወይስ ምን ይሁን አላቅም። ወይም ትምህርት ልትማር ይሁን ተፈትና ነበር እሷ መሰለኝ እና አዲስ አበባ ከነሱ ጋር ልሰራ ይሆናል አናቅም። የምናይ ይሆናል ቪዲዮውን ሲለቁት ማታ የምናይ ይሆናል ማለት ነው። እና ውዶችዬ እንግዲህ ማታ ቪዲዮአቸው ሲለቁ እናያቸዋለን ማለት ነው። መቼም ሀይሚ እንግዲህ የእሷ prank አያልቅም። መቼም የእሷ ተንኮል አያልቅም። በ prank መጥተዋል ብዬ አላስብም። Prank አይደለም፣ በሌላ ቪዲዮ ነው የሚመጡት እንጂ prank አይመስለኝም ማለት ነው። እና በጣም ደስ የሚሉ ናቸው ሶስታቸውም። ከአንዳንድ ከውሸት የምር በቃ እንደዚህ ሆንን፣ እንደዚህ ተፈጠረብን፣ እንደዚህ ሆንን ከማለት እንደዚህ በቃ ከሳዘን እያሉ መስራት እያለ ማልቀስ እሬ ማለት ምን አመጣው? እንባ እንትን ተቀብቶ ቪክስ ተቀብቶ ሽንኩርት ተቀብቶ ከማልቀስ በቃ እንደዚህ ዘና ፈታ እያሉ መምጣት ነው እንዴ። እናያለን እኮ እኛ ዘናም ፈታም ብሎም ቢመጡ ማናቸውንም እናያለን እንዴ። ይኸው የነ ሀይመን የነ ብሩኬን እያየን ነው። ለማንም ቢሆን እናያለን። ሁሌ እያለቀሱ ከመምጣት ሁሌ ተጣላን ተጣላን እንዲሆነ እንዲተፈጠረ እንዲሆነ እኛ ሰልችቶናል። የምር እኛ የመዳም ቅመሞች አቤቱታ ማቅረብ አለብን። እኛ ሰልችቶናል። በቃ ሁሌ ማልቀስ፣ ሁሌ እንባ፣ ሁሌ ተጣላን ማለት፣ ሁሌ ተቧጨቅን ማለት እኛ ሰልችቶናል። በቃ እንደነ ብሩኬ እንደነ ሀይሜ በቃ ዘና ፈታ እያላችሁ እየሰራችሁ ኑ። አቤቱታ ማቅረብ አለብን እኛ የመዳም ቅመሞች ማለት ነው የምር። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበር።